እኮ አንተ ማጠራ ነው።
አስተናጋጅ እኮ ነኝ ጋሼ። ምንድን ነው?
ጋሼ ማነው? ደግሞ የራስህ ዕድሜ ወደ መጣ ጋሼ ትላለህ እንዴ? አታፍርም እንዴ አንተ? ቆይ ኧረ ተይ፣ እንደማንጠረው ጥልቅ ብሎ ይገባል እንዴ?
እንዴ?
ዝም በል። ይኸውልህ አንድ ነገር ልንገር። በመጀመሪያ ደረጃ ወንድም አትበል። እኔ እንዳንተ አይነት ቆሻሻ ወንድሜ ሊሆን አይችልም። ስቀጥል እንዴት ብትንቅ ነው እ? እንዴት ብትንቅ ነው አንተን ልታስተናግደን እዚህ ጋር የመጣው?
ሰላም ሰላም፣ እንዴት ናችሁ? ሎሬት ቲዩቦች ነን። ሁልጊዜም ዘና ፈታ የሚያደርጉ አዝናኝና አስተማሪ ፕሮግራሞችን ወደ እናንተ እናደርሳለን። እናንተም ደግሞ ሎሬት ቲዩብን subscribe፣ share፣ comment፣ like እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ሎሬት ቲዩብ የሁላችን።
እንደ የኔ ማር ደህና ነሽ? ምን ነው ኮረፍሽ? እ? ቆይ ታለሽ እንደዚህ ሀገር እናንተ ሀገር በስመ አብ ችግራችሁ እኮ እንደ ይቅርታ በጣም እንትን ብዬ ነበር። ያው እንደምታውቀው ደሰት ላይ ያስቀመጥኩት እንትን አላስገባሁም እስካሁን ምን አይነት ዳናዚ ማህበረሰብ እንደሆነ እኔ በጣም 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 sorry። ለማንኛውም sorry። እንዴት ነሽ አንቺ?
እኔ ደህና ነኝ። በጣም አስጠበቀኝ።
ሰላም ነው? ጠበቅሽ?
በጣም ረጅም ሰዓት።
እኔ ደግሞ እኮ ቆየሽ ቆየሽ ብዬ ነበር። በጣም ቆየሽ ብዬ ነበር።
ያለቆች በቃ መጣሁ።
እውነት ታዲያ የሆነ ነገር ያታሽ እንደምን ችግር ያለ
አይ አንተ ስትመጣ ይሻላል።
እኔ ስትመጣ ወይኔ የኔ ማር የኔ ማር ችግር እዚህ ቤት አስተናጋጅ የለም እንዴ?
ነበረች።
ነበረች? ኧረ አትመጣም።
አቤት አቤት ጋሼ፣ ምን ልታዘዝ?
ምን አለሽ? ምን እንደማ
ቆይ ኧረ በእናትሽ ምንድን ነው አንተ?
አይ እኔ አስተናጋጅ ሰራተኛ ነኝ የዚህ ቤት።
አቤት እ?
የዚህ ቤት ሰራተኛ ነኝ፣ አስተናጋጅ ነኝ።
አንተ ማነው?
አዎ አንተ
እሳቸው እርሶ
ምን ችግር አለው?
ምን ችግር አለ? እንደ ተቆልሎ መጥቶ እዚህ ስንትራክ መስሎ አንተ ምንድን ነው በዚህ ሰዓት አንተ ነው ያቀለልክ ነው?
ስራ መስራት ምን ችግር አለው ጋሼ? ምን ችግር አለው እህቴ? ችግር አለው እንዴ?
እዚህ አትንቦቅቦቅ በእናትህ።
እሺ አሁን ምን ልታዘዝ? ምን ልታዘዝ?
እንደዚህ ምንድን ነው ቤቱ ወር ምን አይነት ቤት ነው በእናትህ? ኧረ አንተ በእናትህ ሰው ጥራ፣ ሂደህ ሌላ ሰው ጥራ።
ምን ማለት ነው? እኔ እኮ ራሴ እኮ አስተናጋጅ ሰራተኛ ነኝ። ምን ሰው ጎንበስ ብሎ ስለሰራ ነው እንዴ? ምንድን ነው ችግሩ? ቆይ
ምንድን ነው? አይ ጎንበስ ብሎ ተኝቶ ስለሰራ ነው። ምንድን ነው አንተ ነው ያልኩት። አትመቸኝ፣ እኔ ወንድ አይመቸኝም። ደግሞ በዛ ላይ አንተ የሚያክል ሰውዬ appetite ትዘጋለህ እኮ appetite ትዘጋለህ። አሁን እቺ የመሰለ ሽንኩርት ልጅ ጋር ኧረ ዞር በል ላሽ በል አንተ ላሽ በል።
እሺ አሁን ምን ላድርግ? እኔ አሁን የምትፈልጉትን ነገር ላምጣላችሁ። እንደገና አለቃ አለ፣ አለቃ ይቆጣኛል። ምንድን ነው እያልከኝ ያለኸው?
አለቃ ይቆጣኛል?
አዎ።
ስንት ነው ደሞዝ እዚህ ቤት የምትሰራበት? አ እኮ አንተ ማጠራ ነው።
እኔ አስተናጋጅ እኮ ነኝ ጋሼ። ምንድን ነው?
ጋሼ ማነው? ደግሞ የራስህ ዕድሜ ወደ መጣ ጋሼ ትላለህ እንዴ? አታፍርም እንዴ አንተ? ቆይ ኧረ ተይ፣ እንደማንጠረው ጥልቅ ብሎ ይገባል እንዴ?
እንዴ አስተናጋጅ ያሉ መስሎኝ ነው ከዛ ሮጬ የመጣሁት። ገና አሁን እዚህ ቤት ከገባሁ አንድ 3 ቀን ሆኖኛል። ያው ምን ላድርግ ብለህ ነው ውጪ ሄጄ ከምለምን የሰው ፊት ከሚገርፈኝ ብዬ መጥቼ ጎንበስ ብዬ ስለሰራው ነው እንዴ? ምንድን ነው ችግሩ?
እንደ ላሊበላ እዚህ ብሎ አትበል። እኔ ላይ ማን ጠራ ነው ያልኩት።
አስተናጋጅ ስትል የሰማው መስሎኝ ነበረ እኮ።
አስተናጋጅ ስትል ብያለሁ
እኮ። ታዲያ እኔ እኮ አስተናጋጅ እኮ ነኝ። እዚህ ቤት የተቀጠርኩኝ አስተናጋጅ። ምን ላምጣላችሁ?
ቆይ ቀስ ደግሞ አንተ ማን ልታዘዝ? አንተ ልትታዘዝ እኔን አሞራ ሰው ክብር ሳያውቅ ዝም ብሎ ዘው ይላል እንዴ? አንተ ደግሞ በዚህ ዕድሜ ማን ነው የቀጠረው አንተ እዚህ ቤት?
ይኸውልህ ወንድሜ የሰው ጀግና የለውም፣ የጊዜ ጀግና ነው። ዛሬ እንደዚህ ጎንበስ ብዬ ስላየኝ ነው። እኔ እኮ ባለ 3 ዲግሪ ነኝ። ስንት ሰው እንዳንተ አይነቱ ትልልቅ ሰዎች ያስተማርኩ ሰው ነኝ እኮ። አሁን ጎንበስ ብዬ ላስተናግድ ስላልኩኝ ነው። ምንድን ነው ስራው? ጥፋቴ ምንድን ነው?
3 ዲግሪ ነው ያልከው? 3 ዲግሪ ይዘህ ዋለት ያልከው ሶስት። እሺ ሂድ ከዚህ ዘር በል ዘር በል ሂድ በእናትህ። አታይም እንደ አፉን ሲከፍት ደግሞ እዚህ ያለ እኔ ላይ ያላዝና እንዴ? ከፈለክ ሊረዳ ይችላል። ችግር እኔ ላይ ችግር ያታወራ ጭንቀት ያለብህ።
እኔ ገንዘብ ፈልጌ አይደለም፣ እኔ ሰርቼ መብላት ስለምፈልግ ነው እንጂ የዚህ ላቤ የሌለበት ገንዘብ አንዳች ነገር አልፈልግም ብዬ ነው ከመስሪያ ቤት የወጣሁት።
አትጨቃጨቅ። አሁን እኔ ከፍቅረኛ ጋር ነው። ዞር በል ከዚህ ጋር ዞር በል።
ተረጋጋ። ምን እየሆንክ
እንደ አታይ እንደ ሲኖትራክ መጥቶ ተከምሮብኝ ችግር ይሆናል። እንደዚህ ጋር መጥቶ
እሺ አሁን ምን ላድርግ? ምን ላምጣላችሁ? ቀዝቃዛ ነገር፣ ትኩስ ነገር ምን ይምጣላችሁ?
አንተ ሂድ ከዚህ ጋር፣ ትኩሱም ነገር በረዶም እዛ ሄደህ ጠጣ። ዞር በል ከዚህ።
አረ ምን ትለኛለች? ይሄን ስራ በስንት መከራ መከራ ያገኘሁት ስራ ምን ትለኛለች?
ማናት ምን ምትልክ ማን ነው?
የቀጠረችኝ ነዋ የዚህ ቤት ዋና ስራ አስኪያጇ ምን ትለኛለች?
አንተን ቀጠረች?
አዎ።
ለቤቱ ቆይ ቆይ፣ እሷ እንደው ፈልጋታለሁ እንደው ከዚህ ጋር አሁን ዞር በል። እኔ ከፍቅረኛ ጋር እያወራሁ ነው።
እሺ እሷን ልጥራሎት፣ አለበለዚያማ ስራዬ እኮ ላጣ እኮ ነው።
እጣ ደግሞ በዚህ እድሜ አንተ ቤት አርፈህ ትቀመጥ እንደዚህ ምን ትዞር?
ምን ትኩስ?
ኧረ ታዘውን ኧረ በእናትሽ እያየሽው አይደለም እንዴ? ምንድን ነው የሚካሄደው? ምንድን ነው እዚህ ቤት ምንድን ነው ቆይ ችግሩ?
ምን ተረጋጋ እንጂ ምን እየሆንክ ነው ያለኸው?
አሁን ይሄን ያክል ሰውዬ እንደነው ተረጋጋ። ይሄ እኮ ምን እንደሚያክል አታው።
ለሰው ልጅ ክብር የለህም እንዴ?
አንደኛው appetite የለውም። ይሄ በጣም የሚያስጠላ ሽማግሌ ነው እኮ ደግሞ አይመችም።
እንደ ሻይ
በቃ ወይ ፊቱ አይመች። ኧረ በእናትሽ እኔ ለምን ሌላ ቦታ ጋር እንዝናና
ከመቼ ጀምሮ ነው እንደዚህ አይነት ባህሪ ያመጣው?
ማለት በቃ እኔ አንደኛ ያንቺን safety የሚጠብቅ ቦታ ነው። ሲቀጥል ደግሞ እንደዚህ አይነት ቤት ለምን ትገባለሽ? ሲጀምር ለምን እዚህስ ለምን ትቀጥልኛለሽ? ስንት ቦታ ያለ አሁን እኔ እኮ መቄዶንያ የገባው ነው መሰለኝ። ይሄን የሚያክል ሰውዬ ሳይ ኧረ እኔ መቼም በእውነት ይቅርታ አንቺ ያለውን ተመችቶሽ ነው አሁን ሰውዬ ተመችቶሻል? No ከደበረሽ ልንረዳው እንችላለን። ስራው እንትን ካለ እንረዳውና ከዚህ ስራ ማቆም ይችላል።
መረዳት ስለማይፈልግ መሰለኝ ስራ የሚሰራው
ችግር መርዳት ስለማይፈልግ ታዲያ ቤቱ አርፎ አይቀመጥም። ምን ይሰራል እዚህ ቤት ምን ይሰራል? ደግሞ ሻይ ምናምን ብሎ ይመጣል። እኔ እኮ እንትን መስሎኝ ነው ወይ ተቸግሮ ሊጠቀም ምናምን መስሎኝ ነው እንጂ ሊያስተናግደኝ አልመሰለኝም። ልክ አይደለሁም እንዴ? ልክ ነኝ፣ ልክ ነኝ፣ እንዴ ልክ ነኝ፣ በእውነት ልክ ነኝ፣ ልክ ነኝ።
አይደለ? አይደለ?
ምክንያቱም እንደዚህ አይነት ሰው
ማበረታታት ሲኖርብህ ጭራሽ ታንቋሽሻለህ እንዴ?
እንዴ አንደኛ ክብሩን ጥሎ ለምን እዚህ ምን ይሰራል? ትልቅ ሰው አይደለም፣ ቤቱ አይቀመጥም።
ክብር ስላለ ነው እኮ ዝቅ ብሎ እየሰራ ያለው።
ኧረ በስመ አብ! ኧረ እኔ አባቴ ቢሆን በቃ አየር ላይ አባትነቱን ክዳል። አባቴ ቢሆን ኧረ በስመ አብ
ስኳር የሰው ጀግና የለውም የጊዜ ጀግና እንጂ።
ነው እዛ መቄዶንያ አይቀመጥም። ምን እዚህ ክብር
ክብር ለአንተ ምን ማለት ነው?
ይኸው የኔ እመቤት
አንተ ሰው አትምጣ አላልኩም? እንደዚህ ጋር
ስራዬ ላጣ እኮ ነው። ካልሰራው እንዴት አድርጌ ነው የምበላው?
በቃ እኔ ዞር ከዚህ ቤት እስከወጣ ድረስ አይኔን ማየት አልፈልግም። ዞር በል ከዚህ። ምን ይመስላል?
ምን ሰው ሰርቶ በበላ ምን ችግር አለው?
ዞር በል በእናትህ።
ምንድን ነው ጥፋቴ? እኔ ምን ያደረኩት ነገር አለ?
ምን አይነት ሰው ነው? ዞር በል በእናትህ። ሻይ ከፈለክ ወስደህ ጠጣ። ራስህ ቁጭ ብለህ ዝም ብለህ ደረጃውን ማያውቅ እዚህ ሌላ የላችሁም እንደ ቤት ውስጥ
እሺ ሄጄ ልጥራት፣ ማናጀሬ ልጥራት።
ለምንድን ነው የምጠራው? አንተንም ማየት አልፈልግም፣ ማናጀሬም አንተንም ማየት አልፈልግም። ከዚህ እኔ እስከወጣ ከዚህ አጠገብ ዞር በል። አሁን ከባለቤቴ ጋር ጊዜ እያሳለፍኩ ነው። ዞር በል።
እንዴ የግል ችግር አለብህ እንዴ? ከኔ ጋር ሰርቼ ስለብለው ችግር አለብህ እንዴ?
ሰርቼ ስለበላው ማ ጋር ነው ችግር?
አዎ
እኔ በአንተ ስራ ልቀና እኔ አማራም
ጎንበስ ስላልኩኝ የቀለልኩ መሰለህ እንዴ?
ደሃ ደሃ ነህ። ደሃ ድሮም እኮ እንደዚህ ነው የሚሳፈጠው።
ደሃማ አፉን የሚከፍት ነው፣ አይምሮ የሌለው ባዶ ሰው ነው ደሃ ማለት።
ማነው ባዶ? ማነው ባዶ? አንተ እንዳትበላሽ እሺ። ከዚህ ጋር ዞር በል። ማነው ዞር በሉ። ቅለታ ምን አፉ ይከፍታል?
ምን አይነት ችግር ነው? በጣም ያሳዝናል። ሰው ሰርቶ በበላ እንደዚህ ሰው ላይ አፉን ይከፍታል እንዴ?
ዝም በል በእናትህ፣ ዞር በል ከዚህ። አሁን ከባለቤቴ ጋር ጊዜ እያሳለፍኩ ነው።
የማንም አልጫ ባለጌ።
እኔ ይሄ ነገር ይቅርብሽ። አንደኛ ለጤናሽም ጥሩ አይደለም፣ እንዳትጠጪ። የኔ አባት የተከበረ አባት የተንጣለለ ሶፋ ላይ የተንጣለለ መኪና ላይ ቁጭ ብሎ መዝናና አባት እንጂ በየካፌ ባየው ራሱ እዛው ነው አባትነት የምክደው። እኔ ደግሞ የተሻለ appetite እንኳን የለውም መላጣ ነገር።
አንተ ሀብታም ስለሆንክ ሌላ ሰው መስራት የለበትም ማለት ነው?
እንዴት ማለት
አንተ ገንዘብ ስላለ ሁሉም ሰው ገንዘብ አለው ማለት ነው?
በዚህ እድሜ ልሰራ ነው ድሮ ይሄ
ይሄ ሰውዬ እኮ ዲግሪ ያለው ሰው ነው። እንዴት አስበክ ነው?
ዲግሪ ዲግሪ ምን ያደርጋል በዚህ ሰዓት?
አዎ
ዲግሪ አይደለም ገንዘብ ነው። ገንዘብ ካለሽ እኛ ስንት በረሃ በረሃ አቋርጠን እኮ ስንት ስራ ሰርተን የመጣ ነው ዲግሪ ምናምን ብለን አይደለም። ዲግሪው አሁን የራሱን ዲግሪ ማስተርሱ መግዛት እንችላለን እኛ ማለት ነው። ገባሽ አይደል?
በዚህ ልክ ነው የምታስበው ማለት ነው?
እና
እውነት
በዚህ ላይ ደግሞ እንደዚህ ሰርቼ ልዝናና ጭንቀት የሚባል እንጂ የማንም የድሃ ሮሮ ልሰማ አልመጣሁም። እኔ በተለይ የድሃ ድሃ ይሄ ደግሞ በዛ ላይ እንዴት እንደሚያስጠላ የራሱ አይጠብቅ ወይ ቦርጫም የሆነ ሽማግሌ በጣም ነው። ይሄ መቄዶንያ ነው። እኔ መቄዶንያ ነው መሰለኝ። እኔማ ስልክ አንስቼ እኮ gift ላደርግ ነበር waiter ነኝ ስል በጣም አናደደኝ እንጂ
ስራ አጥቶ ነው እኮ እዚህ ነገር ውስጥ የገባው።
ታዲያ እዚህ መቄዶንያ አይቀመጥም ወይ እንትን መንገድ ዳር ቁጭ ብሎ አይጠይቅም? ቸገረኝ አይልም? ምንድን ነው እዚህ ትልቅ ማለት ለክብራችን እኮ
ስለሰራ እኮ እንደውም ልታከብረው ነው የሚገባው።
ስለሰራ እንደዛ ነሳ።
አዎ አዎ፣ አባትህ ይሆናል እኮ።
እኔ ንቀት ነው፣ በጣም ንቀት ነው መስሎኝ።
እንዴት አስበክ ነው አንተ?
እንደምን ሆነሻል ሀኔ?
አባትህን እንደዚህ ቢናገሩብህ ደስ ይላል አንተ?
አባቴን ከዚህ ተራ ሰው ጋር አታወዳድሪ። አባቴ የተከበረ አባት ነው። አባቴን ከዚህ ተራ ሰው ጋር አታወዳድሪ። ምን ሆነሻል? አሁን ባይሆን ያኔ ስለዚህ ስለ ድሃ ወሬ ትተን ወደፊት እኛ የምናስበውን ነገር እናውራ። ወደ ሌላ ቦታ ሄደን ደስ የሚል ቦታ enjoy እናድርግ። ከእንደዚህ ይሄን ፊት መርሳት አለብን። አሁን ይሄን ፊት ዝም ብሎ አስር ፊት ላይ እየመጣ ነው። ስለዚህ please
ይቅርታ፣ እኔ ከአንተ እንደዚህ አይነት ነገር አልጠብቅም።
ማለት
ለሰው ክብር ከሌለው ሰው ጋር መቀመጥ አልፈልግም። ይሄንን ጠጣው። እሺ፣ ለሰው ክብር ከሌለው ሰው ጋር እኔ ግንኙነት የለኝም። በጣም የምታሳዝን ነው።
ሀኒ እንዴ ና ና ና አንተ
አቤት ምን ነው ይቀየርለት እንዴ? ይቀየር። ምን ነው አጠጣም እንዴ ሻዩ?
ምን ነው የሚቀየረው? ምን ነው የሚቀየረው?
ሻዩ
እኔ የምልህ ምንድን ነው አላማክ?
እንዴ አላማዬማ ስራ መስራት ብቻ ነው።
አላማክ ምንድን ነው?
ምንድን ነው ስራ መስራት ብቻ ነው አላማዬ። ሌላ ምን አላማ አለኝ እኔ?
ስራ መስራት ከባለቤት ጋር ሆነ ያጣለ ማለት ነው።
አዎ ምን አድርጌ ነው ያጣራሁት?
በአንተ በጎደሎ ነው። አንተ ጎደሎ ያለ ቦታ ተገኝተህ ሂድ ክብር ትላለህ።
ለምን ለሰው ክብር አይኖርህም? ዝም ብለህ ሰው ላይ እንዳመጣልህ ትናገራለህ እንዴ?
ይኸውልህ ወንድሜ፣ አንተ አንድ ያልተረዳኸው ነገር አለ።
ዝም በል።
ማን ነው?
ጤና ይስጥልኝ እመቤቴ።
ግባ፣ ቁጭ በል።
እሺ እናቴ።
እሺ፣ ምን ነበረ?
ስራ ለመወዳደርና ለመቀጠር ፈልጌ ነበረ።
በስራ ማስታወቂያ ወጣ ነው በመስተንግዶ ነው፣ አውቀሃል?
ኧረ አውቄያለሁ እመቤቴ። ይኸው CV ንም ይዤ መጥቻለሁ።
CV ያስገብታል። እስቲ።
ይመልከቱት። እሺ።
Okay፣ እንዳየሁት ከሆነ ማለት ነው የትምህርት ማስረጃ ሙሉ ነው። ግን እኮ እኛ ያወጣነው የቅጥር ማስታወቂያ ለመስተንግዶ ነው እና እንዴት ይሆናል?
አዎ ገብቶኛል። ያው የትምህርቴማ ማስረጃ ያው 3 ዲግሪ ነው ያለኝ። አንድ መስሪያ ቤት ውስጥ ነበር የምሰራው እና ያው ገንዘብ አልቀበልም ብያቸው ከመስሪያ ቤት አባረሩኝ። እኔ ደግሞ የሶስት ልጆች አባት ነኝ። ልጆች የሚብሉ ምን ይብሉ? እኔ ደግሞ ለምኜ መብላት አልፈልግም። ስለዚህ በላቤ ራሴ ያፈሰስኳትን በላቤ መብላት ነው የምፈልገው። ስለዚህ ምንም ይሁን እርሶ ስራውን ብቻ ይስጡኝ እንጂ መስተንግዶ ሆነ ምን እሰራለሁ፣ ምንም ቢሆን እሰራለሁ። እባክሽን እባክሽን አይለፈኝ ይሄ ስራ።
እሺ፣ ማለት ለመስተንግዶ የቀረበው እያንዳንዱ document ኡ የተሟላ ነው፣ ከዛም በላይ ነው። ለዛ ነው። ሁለተኛ ነገር ደግሞ እንቅስቃሴ ያስፈልጋል። ስራው ያው ከቅልጥፍና ጋር ስለሚያስፈልግ፣ ሌላ ደግሞ ደንበኞች ብዙ ጊዜ የሚፈልጉት ሴት ቢሆኑ የተመረጠ ነው እዚህ ስራ ላይ የሚሰራው። እና ምናልባት ይሄ ነገር እስቲ የሚሆን ከሆነ ከስራ ባልደረቦች ጋር እስቲ ላውራና አሉ HR ኦች፣ እነሱን እስቲ ላናግራቸውና የሚሆን ከሆነ መልሰን እንጠራለን። አይሻልም?
ኧረ ምንም ችግር የለውም። ለቅልጥፍናው አታስቢ። እንዴ ሰውነቴ እንዳታይ እኔ በደንብ አድርጌ ጎንበስ ቀና ብዬ መስራት የምችል ሰው ነኝ። ልጆቼን ማብላት የልጆቼን ጉሮሮ መድፈን ነው የምፈልገው። እባክሽን።
እሺ፣ እናውራበትና መልሰን እንጠራለን። እሺ በቃ እዛች ጋር ውጭ ላይ ትቆይ። Hello፣ አንድ የቢሮ ፈልጌ ነበረ። አዎ፣ የምናወራው ጉዳይ አለ። አንዴ ብቅ በል። እሺ።
አቤት፣ እንዴት ነሽ?
እንዴት ነህ?
ደህና ነሽ ወይ?
ሰላም ነው?
እንዴት ነሽ?
አለን፣ እግዚአብሔር ይመስገን።
አለን።
እኔ የምለው አንድ በመስተንግዶ ማመልከቻ ይዞ የመጣ ሰው ነበር፣ CV አስገብቶ ከኛ ካወጣነው መስፈርት በላይ ነው።
እሺ።
ሰውየው 3 ዲግሪዎች አሉት። በጣም የተማረ ነው። በዛ ላይ ደግሞ ትልቅ ሰው ናቸው። ቤተሰብ አስተዳዳሪ ነኝ እያለ ነው እና እኔ ለስራው ትንሽ ለሳቸው አይሆንም ብዬ ነው የማስበው። አንተ እስቲ ወረቀቱን ተመልከትና ምን ትላለህ? ሰውየው ትልቅ ነው።
አዎ፣ ይሄ አሁን ከምንጠብቀው በላይ ነው። በእርግጥ እስካሁን ድረስ ለመስተንግዶ ለእንደዚህ አይነት ይሄን ያህል document ማምጣትም አይጠበቅም። ምክንያቱም ይሄን ያህል መስፈርቱ የሚጠይቅ አይደለም የኛ ድርጅት ለመስተንግዶ። አንደኛ ሰውዬው ወፍራም ሰውዬ ነው አይደለ?
አዎ፣ ውጭ ላይ ጠብቀን ብዬዋለሁ።
ቅድም አይቼዋለሁ።
አዎ።
በነገራችን ላይ ብዙ ጊዜ ተመላልሷል ይሄ ሰው፣ በጣም ለስራ ትልቅ ፍላጎት አለው። በደንብ ሀሳቡን ከተረዳሽው የተወሰነ ሲያወራ ሲናገርም ከሌሎች ጋር ምናምን እንትን ብሏል እና በስራ ይሄ ሙስና ባለመቀበል ከተለያየ ቢሮ እንደዚሁ ምናምን ነገር የተባረረ ነው እና ዝቅ ብሎ መስራት የፈለገበትም ሶስት ልጆች እንዳለው ሲናገር ሰምቻለሁ። እንደዚህ አይነት ሰው ሊሰራ መጥቶ አይደለም፣ እኛ ብንችል ራሱ ልናበረታተው ስለሚገባ እንዲሰራ እድሉን መስጠት ነው። አንዳንድ ጊዜ የገበያ ፍላጎት በእርግጥ ሴቶችና እንደዚህ active ሰዎች እንደሚፈልጉ እናውቃለን። ቢሆንም ግን ካለው ችግር አንጻር እንደዚህ አይነት ሰው ለጊዜው ችግሮቹ solve ለማድረግ ምናልባት ነገ የተሻለ ነገር ላይ እስከሚደርስ፣ እንደገና ደግሞ እንደዚሁ እንደ አሁን ይሄ document ኦቹ ሙሉም ስለሆነ ምናልባት እኛ ጋር ከዛ ቦታ አይተነው እያሳደግነው ወደ ላይ ብናመጣ አንደኛ ለእንደዚህ አይነት ለማኔጀርነትም በጣም ያስፈልገናል። እንደዚህ አይነት ሰው አንደኛ በጣም የለፋ የደከመ በደንብ የሰራ ሰው እንደሆነ ያስታውቃል። እና ብንረዳው ብናግዘው ችግር የለም።
አዎ፣ እኔ ያው በመርዳቱ ደረጃ ችግር የለውም ብዬ አስባለሁ። ግን መስተንግዶ ቅልጥፍና ይጠይቃል እና እንደምታየው ትልቅ ሰው ነው። ለማዘዝ ሰው ሲመጣ መስተንግዶ ላይ አይከብደውም ወይ? ትልቅ ሰው ስለሆነ ቀልጠፍ ብሎ ነገሮችን ቶሎ ያመጣል ወይ?
በሱ ነገር እኔ ትንሽ ቅሬታ ስላለኝ ምን ይመስላል የሚለውን ለማለት ነው እንጂ ያው ያቀረበው መስፈርቱ ጥሩ ነው። ከዛም በላይ ነው።
ቅሬታ ሊኖርሽ አይገባም። ምክንያቱም እኛ ቤት ካፌ ብዙ ጊዜ የሚያስተናግደው ወጣትን ብቻ አይደለም፣ አዛውንቶችንም ያስተናግዳል፣ ትልልቆችንም ያስተናግዳል። አንደኛ ተለቅ ያለ እድሜ መኖሩ ምናልባት አንዳንዶቹ ሊወዱትም ይችላሉ። ብዙ ጊዜ እንደውም አንደኛ unique ያደርጋል። አሁን እንደዚህ አይነት ነገር አይተሽ ከሆነ እኒህ ክበባቶች ላይ ምናምን ነው አንዳንዴ አለፍ አለፍ ብለሽ የምታዩ። ከዛ አካባቢ አሁን እንደውም የሉም፣ ብዙዎቹ እየጠፉ ነው። እና ትንሽ ለየት ያደርጋል። አንደኛ target የምናደርገው ቢዝነስን ብቻ ሳይሆን ሰውን መርዳት፣ ማገዝን፣ መደገፍን። አሁን ደግሞ ትንሽ እንደምታውቂው ጊዜውም ትንሽ እንትን አይደለም። ሰዎች አሁን የዕለት ኑሮ ይሄም አጥጋቢ አይደለም። በነገራችን ላይ ምናልባት ተጎጂ ከኛ የበለጠ እሱ ነው። እኛ የምንሰጠው ብር አይደለም አጥጋቢ። ይሄ አሁን ለትራንስፖርት እንኳን አይሸፍንለትም ድርጅቱ የሚከፍለው።
አዎ አዎ
ምናልባት tip ም ደግሞ ለመስጠት ሰው እንደምታውቂው የእድሜ ጉዳይ ምናምን ነገር እንዳልሽው ተጽዕኖ ሊፈጥር ይችላል።
አዎ፣ እሱን እኮ ነው።
እሱ ግን ዝቅ ብዬ ልስራ ለጊዜው ይቺን ነገር በዚች ልለፍ ካለ መንገዶችን ብናመቻችለት የተሻለ ነው።
እኔ አይሆንም ብዬ ነበረ።
የዚህ
ምክንያቱም ለዚህ ቦታ ያው አይሆንም፣ እሱ ያቀረበው ነገር ከዛ በላይ ስለሆነ ምናልባት ሌላ ቦታ ቢያመለክት ብዬ አስቤ ነበረ። እንግዲህ እስቲ እንየው። ምክንያቱም የደሞዙ እርከን የሚሆነው ከሆነ የእሱን ነገር ነግረ ነው የሚስማማ ከሆነ ይሁንና ይጀምርና ይመለከተው ቢያዩ ይሻላል።
አዎ፣ አንዳንድ ጊዜ እኮ ለሰው ልጅ ገንዘብ ብቻ ሳይሆን ለጊዜው አእምሮን ማሳረፊያም ስለሚፈልጉ አንዳንዴ ውጥረት የሚኖራል፣ ጭንቀት የሚረዳ ሰው ደግሞ በምድር ላይ በጣም ከባድ ነው የሚረዳ ሰው ማግኘት። እና አንዳንዴ ይሄ ሰውዬ ብዙ ቦታ ሄዶ ሰዎች ሳይረዱት ከቀረ ይሄ ሰው ወዴት ነው የሚሄደው? ነገ ለምሳሌ ወንጀል ሊሰራ ይችላል። ነገ ወደማይፈለግበት ቦታ ሊገባ ይችላል። አንደኛ የቤተሰብ ኃላፊ ሲሆን ትንሽ በጣም ለሱም አድካሚ ነው እንደዚህ አይነት ነገር። ሁሉም ፊት ባዞሩበት ቁጥር ይሄ ሰውዬ ምሬት ውስጥ ይገባል። አንደኛ እንደ ዜጋ ግዴታም ስላለብን አንዳንዴ ለቢዝነስም ብቻ ሳይሆን ቢያንስ አንዳንዴ ዜጋን መርዳት፣ ማገዝ፣ ያለን ነገር ማካፈል አንደኛ ባህላችን ነው መሆን ያለበት። ከቃላት ያለፈ ድርጊት ነው መፈጸም ያለበት እና ይህንን በእኔ በኩል ኃላፊነት ወስዳለሁ።
ዋናው ስለዚህ
ስለዚህ እሳቸው ወይም እሱ መጥቶ አናግሪውና ውሳኔ ይሰጠው፣ ችግር የለውም። በእኔ በኩል ስራ ላይ ስለሆንኩ አመሰግናለሁ።
ጥሩ እሺ፣ እናመሰግናለን።
እሺ እሺ።
እኛም እሺ፣
እሺ እመቤቴ።
እሺ፣ አረፍ በል ግባ በል። እሺ፣ እሺ። እንግዲህ CV ን ያስገባውን CV አይተናል። በተነጋገርንበት መሰረት ያው ላንተ ይመጥንሃል ባንልም እኔ እንኳን አላመንኩበትም ነበረ። ምክንያቱም ላንተ ይሆናል ብዬ አላሰብኩትም። ግን በተነጋገርነው መሰረት አሁን የስራ እድሉን እንድታገኝ ተደርጓል እና
አሜን አሜን። እግዚአብሔር ይስጥልኝ እናቴ፣ እግዚአብሔር ይስጥልኝ። በሆንሽ የወለድሽ ይባረክ። እግዚአብሔር ይስጥልኝ እናቴ።
እሺ፣ ያው እንግዲህ አንተም ቤተሰብ አስተዳዳሪ ነህ፣ እኛም ቤተሰብ አለን። ካለው ሁኔታ አንጻር ነገሮችን አይተን ደግሞ የምናስተካክልበት ሁኔታ ይኖራል። ምክንያቱም አሁን ባለው የኑሮ ሁኔታ በመስተንግዶ ላይ በሚከፈለው ክፍያ ትንሽ ላንተ ከበድ ይላል የቤተሰብ አስተዳዳሪ ላይ እና እያየን ግን የስራ ሁኔታህን የምንቀይረው ይሆናል።
አረ ችግር የለውም። እኔ ችግር የለውም። እኔ ብቻ እግሬ ግባ ልስራ። እኔ የሰው ፊት ማየት በጣም ይሰለቻል እና ልጆቼን የማሳድግበት ነው እንጂ የምፈልገው ሌላ ነገር አይደለም። ጎንበስ ቀና ብዬ እሰራለሁ። አረ እግዚአብሔር ዘመናችሁን ይባርክ።
አይ ጥሩ።
አመሰግናለሁ እናቴ።
ዝም በል። አሁን አንድ ነገር ልንገር። በመጀመሪያ ደረጃ ወንድም ያትበል። እኔ እንዳንተ አይነት ቆሻሻ ወንድም ሊሆን አይችልም። ስቀጥል እንዴት ብትንቅ ነው እ? እንዴት ብትንቅ ነው አንተን ልታስተናግደን እዚህ ጋር የመጣው? ሁለተኛ ደረጃ ደግሞ ባለቤቴን ለስንት ነው ማጫት ባለቤት በአንተ ጎደሎና ቆሻሻ ምክንያት ተመናጭቃ ሄደች።
ይኸውልህ አንድ መረዳት ያለብህ ነገር አለ። እኔ እዚህ ዛሬ ጎንበስ ብዬ ስለሰራው እንደዚህ ልትናገረኝ አይገባም። እኔ ብዙዎችን ሰዎች ሳስተምር የነበረ የብዙዎችን አይምሮ ስቀይር የነበረ ነው። አንድ የወጣሁበትም ከመስሪያ ቤት በዚህ ምክንያት ነው። ለምን የሰው ገንዘብ አልቀበልም በማለት ምክንያት እንጂ የወጣሁት።
እንደዛ ነው የሚወጣው። በጣም ስነ ምግባር ስለሌለክ ልክ እንዳሁኑ ያለ ቦታ ስለምትገኝ ተራ ስለሆንክ ነው የተባረርከው። ተራ ቆሻሻ ስለሆንክ ነው።
ቆይ ሰው ሰርቶ በበላ ተራ የሚባልበት ዘመን ያለ።
አንተ እኩል አታውራ ከእኔ ጋር፣ እኩል አታውራ ከእኔ ጋር። የሰው ማንነት ሳታውቅ አታውቅ ቆሻሻ። ዘር ማንዘር ቀይራለሁ። እሺ ባለጌ
ይኸውልህ አንድ መረዳት ያለብህ ነገር ልንገርህ፣ ሰዎች ሁልጊዜ ከውጪ ባለው አይደለም የምትረዳቸው።
ዝም በል በእናትህ።
ከውጪ ስላየ ሰውን መረዳት የለብህም። ከውስጥ ያለውን ነገር መረዳት አለብህ። እኔ እዚህ መጥቼ ጎንበስ ብዬ የምሰራው ሶስት ልጆች የማሳድግ ነኝ እና ልጆቼን እንዴት አድርጌ ላኑሯቸው?
እኔ አይመለከተኝም። እኔ አይመለከተኝም።
ካልሰራው እንዴት አድርጌ አኖራቸዋለሁ?
ምን አይመለከተኝ? እኔ ስለ ድሃ የምሰማበት ጊዜ የለኝም።
እኔ በ millions መጫወት ያለ የሚጫወት ሰው ነኝ እንጂ እንዳንተ አይነት ትርካ ምርኮ ደሃ ደግሞ በዛ ላይ ቦርጫ ምንድን ነው የምትመስለው? አንተ እኮ በእናትህ አሁን ዞር በል በቃ ከፊቴ።
ይኸውልህ መጽሐፍ ማለት ነው በከቨሩ ወይ ደግሞ በሽፋኑ አይገመትም።
አንተ እኔ ተረት ያታወራ ዞር በል ከዚህ። ደግሞ ባለቤት ሂድ፣ እንደው ከዚህ ባለቤቱ ጥራል። ሂድ ሂድ።
እሺ።
ምን ይመስላል? ዝቅተኛ የተራዳ ቆሻሻ። ጤና ይስጥልኝ። ሰላም ነው?
እንዴት ነህ? ሰላም ነው?
እንዴት ነው?
እንዴት ነህ?
ሰላም ነው?
አለ። ምን የጎደለ ነገር አለ?
እንዴት ነሽ? ምን ያልጎደለ ነገር አለ? አሁን ባለቤቱ አንቺ ነሽ?
አዎ እኔ ነኝ።
አንቺ ነሽ?
አዎ ችግር አለ?
ኧረ በጣም እስቲ ቁጭ ብለሽ አውሪ።
እሺ ምን ነበር እስቲ ንገረኝ።
አይ አሁን ሳሁን ሳስብ ሳይሽ በጣም ጥሩ ሰው ነሽ።
እሺ
ሲጀምር በጣም ደረጃው ከፍ ያለ ቤት ነው ቤቱ።
አዎ
ደረጃው ከፍ ያለ ቤት እንዴት የወረደ ሰው ታስቀምጣላችሁ?
ማን ነበር? የትኛውን ነበር ልጅ?
ኧረ ይሄ እሳቸው እንዳለል ምን እንዳለ እንኳን አይገባም። በዛ ላይ ንቀታቸው ለ customer እንኳን ትህትና የላቸውም። በጣም ይንቃሉ ሰው።
አሁን አዲስ የገቡት ሰውዬ ናቸው፣ እሳቸው ናቸው።
ኧረ አዲስ አሮጌ ነው አላውቅም። ትልቅ ሰውዬ ነው። በጣም ትልቅ ሰው እኮ ነው።
አዎ እሳቸው እኮ መስፈርታቸውን ያሟሉ ጥሩ ስነ ምግባር ያላቸው በጣም በዲግሪ እና በብዙ ቦታ ላይ በጣም እውቅና ያላቸው ሰው ናቸው። አሁን እንደዚህ አዎ ማለት ጥሩ ሰው ናቸው።
ጭራሽ ስለ እሳቸው ልታብራሪ ነው አንቺ? ጥሩ ሰው ናቸው።
በምንድን ነው የጎደለ ነገር ነበረ? ያስቀየሙት ነገር አለ? እስቲ ንገረኝ፣ ምንድን ነው?
ጭራሽ እኔ አልመጠኑኝም። ለእኔ አሁን ክብሬን ያጎደሉት እንደዚህ አይነት ሰው ለእኔ ክብሬ ይጎላል። ለእኔ ደስ የሚል ነገር አላየሁም።
ወይ ወንድ በመሆናቸው ነው ወይስ ሴት ስላልሆኑ ነው?
ወንድ በመሆናቸው ማለት ምንድን ነው? ሌላ ዓላማ አለ እንደ ወንድ?
የጾታ ጉዳይ ነው ወይስ እሳቸው ስራውም እኮ ስለሚመጥኑ ነው እዚህ ቦታ ላይ የተቀመጡት?
በአጠቃላይ ሰውዬው እዚህ ቤት ምን ያደርጋል ነው፣ ሌላ ነገር አለ። ይሄ እኔ አንደኛ ባለቤቴ ቤቱ ወዳው ነው የጠራች እንጂ እንደዚህ እሳቸው አይነት የወረደ ሰው መኖሩ በቃ አልመጣም።
አዎ እሳቸው እኮ ቦታውን ባይመጥኑ እዚህ ቦታ ላይ አይገቡም ነበረ። ግን በመስተንግዶ ላይ ሌላ ችግር የተፈጠረ ነገር አለ ወይ?
ስለዚህ አሁን እሳቸው የምትቆረቆረው አንቺ
ክፉ ቃል ተናግረዋል ወይ?
አለ አለ። አዎ ክብር የላቸውም።
ምንድን ነው ለሰው ክብር የላቸውም
ለእኔም ባለቤቴ አሁን ባለቤቴም ተሳድበው ነው የሄዱት።
እሳቸው?
አዎ ባለቤቴ እሳቸው ላለማየት ነው ጥላ ሄደችው። በቃ
እስኪ እንግዲህ ያለውን ችግር ይሄ ነው ብለህ መስተንግዷቸው ጥሩ ካልሆነ፣ አዎ እኛ ሰውየው ጥሩ ናቸው ለቦታው ይመጥናል ብለን በስነ ስርዓት ታይቶ ጸባያቸው ተገምግሞ ነው ወደዚህ ቦታ ላይ ያሳለፍናቸው።
እንዴ አሁን አንቺ ለዚህ ሰውዬ ነው ጥሩነት የምታወሪው ለእኔ? ኧረ በስመ አብ። እሺ አሁን ትሰምኛለሽ አይደለም?
አዎ
ለቦታው አይመጥንም። ባለቤቴ እሳቸው ላለማየት አይናቸውን አስጠልታት ነው ወጥታ ሄደችው።
እስቲ እንግዲህ እሱ ችግር ካለ የእሳቸውንም ነገር ደግሞ ጠርተን እናዳምጥና ምን እንደሚሉ።
ለምን ጠይቃቸዋለሽ? እኔ ያለ አይደል እንዴ? ከእኔ በላይ እኔ እኮ ነኝ የዚህ ቤቱ customer አይደለም እንዴ?
እኛ customer ንጉስ ነው በቤታችን ደንበኛ ንጉስ ነው።
እኔ ደግሞ ከንጉስ በላይ ነኝ፣ VIP ሰው ነኝ።
ስለዚህ ደግሞ እሳቸው ደግሞ ጥፋት ካለባቸው ደግሞ ገና አዲስ ሰው ናቸው፣ ታርመው እንዲስተካከሉ እናደርጋለን። ይምጡና ያለውን ጥፋት
አሁን ይኸውልሽ እኔ አንድ ነገር ልንገርሽ፣ እኔ ለመመጻደቅ ምናምን አይደለም። By the way ቤቱ ሙሉ ቤቱ ወርሙም አመትም ሊዘጋ ይችላሉ በ VIP ነት ጭቅጭቅ ምናምን ልሰማ አልመጣሁት። እኔ አሁን በስራ ብዙ አይምሮ ተወጥሯል። ይሄን ሰውዬ ታባሪያለሽ አታባሪም ነው አማርኛ።
እንግዲህ ሰውየው መጀመሪያ ካላናገርን በስተቀር ዝም ብለን በ customer በተናገረው ብቻ አይሆንም።
ኧረ በስመ አብ፣ የሰው ማንነት ያለማወቅ ንቀት ነው የሚሆነው።
የማጣራት ሁኔታ እናደርጋለን። ይሄ የቤቱ ሕግ ነው። መጀመሪያ እኛ ስናስገባ
አባሪያቸው ነው የምልሽ። ስለዚህ በቃ እኔ ሰው ሲረዳ
የእርሶንም ችግር እናዳምጣለን።
እርሶ አትበይ፣ እኔ እርሶ ምናምን መባል አልፈልግም።
እሺ አቶ አይምሮ እንግዲህ የቤቱ ደንበኛ እንደመሆኖት መጠን እርሶ ላይም ምንም አይነት ተጽዕኖ እንዲፈጠር አንፈልግም።
በቃ ይሄ ሰው ያባሪልኝ።
እኛም ደግሞ በመስተንግዶ በኩል ደግሞ ምንም አይነት መጉላላት ከሌለ ወይም ደግሞ ካለ እኛ አስተናጋጆቹን ጠርተን እናናገራለን።
ምን አሁን አስተናጋጅ ማንም አልፈልግም። እንደዚህ አይነት ድሃ ሰው ማየት አልፈልግም።
ግድ ነው።
አባሪልኝ ነው ያልኩት። የሚከፈለው ከፍላለሁ፣ ይባረር።
ይሄ የቤቱ ህግ ነው። እኛም አናግረን ነዋ። በቤቱ ህግና ስታንዳርድ መሰረት ነው እኮ ስንቀጥርም ስናባረርም።
ለምን ደግሞ አታባሪው? ስራ አይደል ያልሽው?
እንደዛ አይሆንማ።
ስራ ነው ያልሽው፣ አባሪው በቃ።
አንድ ሰው ሲመጣ ወደ ስራው ቦታ ሲመጣ በውልና በእያንዳንዱ በህግ መሰረት ዝም ብሎ አይወጣም።
ውል የምን ውል ነው? የምን ህግ ነው የምታከብሩት? ምን ህግ አለ ደግሞ እዚህ ሀገር? ህግ አላችሁ እንዴ?
መነጋገር አለ። በመጀመሪያ ደረጃ ዝም ብሎ የሰው ልጅ አይባረርም። ገብቶ ለስራ የገባ ሰው አዎ እንደዛ ነው ህጋችን፣ እንደዛ ነው።
ኧረ ከእኔ ጋር አንቺን አታውቂኝም ማለት ነው። በቃ ማንነቴ አታውቂም እንዴ?
እና የቤቱ መጀመሪያ ግን ማናገር አለብኝ።
አባሪው እሺ ያልኩሽ በቃ አባሪው፣ አባሪው በቃ እኔ አልተመቸኝም፣ አባሪው።
አዎ ግን እናናገራለን። እሱን እናናግርና መልሱን እንሰጡታለን። አሁን ችግር የለውም ያለውን ሁኔታ እኛም customer ኦቻችን እንዲጉላሉ ስለማንፈልግ እናወራና መጀመሪያ እናወራለን።
ኧረ በስመ አብ። አታባሪው፣ አታባሪው። ቤቱ አሳሽጋለሁ፣ እኔ ቤቱ አሳሽጋለሁ።
ችግር የለውም። ነይ እስቲ እናት ጥሪልኝ እስቲ አዲሱን ልጅ።
ይሄ ሰውዬ ካልተባረረ ቤቱን ትሰማለሽ አይደለም?
እየሰማሁ ነው።
ስለዚህ ልሽ አንደኛ የሰው ማንነት አታውቂም አንቺ ራሱ። እኔ የተከበርኩኝ አለው የተባልኩ ባለሀብት ነኝ። እንደዚህ አይነት ቤት ፕሮቶኮሉ የወረደ ቤት በመገኘት ለእኔም ክብር ጥሩ አይደለም።
ሲቀጥል አባር ያልኩሽ የወርም ይሄን ቤት ሊዘጋ ይችላል። አባር ያልኩሽ የማንም ድሃ ጥርቃ ምንቆ እዚህ ቤቱ ክብርሽን ከሚያሰጣ አታባርም እንዴ አንቺ?
ምን ማለት ነው? ይሄ እኮ የወረደ ቤት አይደለም፣ ስታንዳርዱ የጠበቀ ቤት ነው።
ነው እንጂ ካልሆነማ ማባረር አለብሻ።
ባይሆን ኖሮ አንተም አትገኝም ነበር። ይኸውልህ ተረጋግተን አንዴ እናውራ።
ማባረር ነበረብሽ እኮ።
እንደ ሰው በትክክል ቁጭ ብለን በጠረጴዛ ዙሪያ እያወራን ነው አይደል? ተረጋግተህ አውራኝ። አንደኛ አንተም ዲሲፕሊን ይጎላል፣ ሁለተኛ የሰውን ማንነት ሳታውቅ ደግሞ ዝም ብለህ ተነስተህ መዘርጠጥም አስፈላጊ አይደለም።
ዲስፕሊን ዲስፕሊን ያልሽው ስለ ዲስፕሊን አንቺ ልነግሪኝ ነው ለኔ?
አዎ ሰውየው የተማሩ ነው። የስራ መስፈርቱን ያለፈ ሰው ነው።
አይመለከተኝ፣ አይመለከተኝ። ስለተማረ ሰው አይመለከተኝ።
ቤተሰብ አስተዳዳሪ አባት የለህም እንዴ አንተ?
ስርዓት ያዥ።
እንዴ አባት እኮ ያለው ሰው እኮ እንደዚያ ያወራል ነው።
በቃ በቃ፣ አሁን አንድ ነገር ልንገርሽ።
ከቤተሰብ ውጭ ነው እንዴ? አንዳንዴ ማሰብ ያስፈልጋላ።
አንደኛ ማለት ስሚኝ፣ ምሰማኝ ያለ ክብር መገኘትና ባለቤቴ ያለችው እውነት ነው። ክብርን የማይመጥን ቦታ ነው የመጣው ብላለች። ይሄ ደሃና አንቺ ደግሞ ስራ አላችኋል። እኔ አመሩ አይደለም።
እሷ የአንተና የእሷ ችግር፣ አይ የአንተና የእሷ ችግር፣ የአንተና የእሷ ችግር፣ የአንተና የእሷ ችግር ነው።
በ24 ሰዓት ውስጥ ይሄን ቤቱን ማሸግ አይደለም።
ይሄ ግን ማለት ነው ህዝብ የሚጠቀምበት ቦታ ነው።
ትሰሚኛለሽ? ስሚኝ፣ ትሰሚኛለሽ አይደለ?
አይ ማዳመጥ አለብህ።
አይደለም ቤቱን ያንቺም አፍ የእሱንም አፍ አሻሽጋለሁ። እኔ አመሩ አይደለም።
አይ እንደማዳመጠው ማዳመጥ አለብህ።
እሺ ባለጌ ደሃ ዝም በይ።
በጣም ነው የምትገርመው።
ኧረ በፍጹም እኔ ምንም ያደረኩት ነገር የለም። ከመታዘዝ ውጪ ምንም ያደረኩት ነገር የለም እትዬ።
ምንድን ነው? አይ ቅድም እያየው ነበር፣ እኔ ራሱ እየተከታተልኩ ነበረ ስዞር፣ ቅድም የተመለከትኩት ነገር አለ። ግን እሱ ጋር የጎደለ ነገር የለም አይደለ? ምንም አይነት ነገር መስተንግዶ ላይ ምንም ቅሬታ የለም።
ኧረ በፍጹም በፍጹም በፍጹም። ሻይ አለችኝ፣ ባለቤቱ ትሁን አላውቅም፣ አብሯት ያለችው ልጅ ሻይ አለችኝ፣ ሻይ አመጣሁት። አንተስ ምን ትፈልጋለህ ስለው አንተ ደሃ፣ አንተ ምን፣ አንተ ሽማግሌ ያላለኝ ነገር አለ እንዴ? በጣም እኮ ነው አይምሮዬን በጣም ነው የነካኝ።
አዎ አንዳንዴ ይኸውልህ፣
ግን በጣም ያሳዝናል። ያው እንደዚህ አይነት ነገር ይገጥማል ብዬ አሰብኩ።
አዎ ያጋጥማል፣ በህይወት ላይ ያጋጥማል። አሁን ትልቁ ነገር ምንድን ነው? አንተ መበሳጨት የለም። እዚህ የሚመጣው ሰው ብዙ አይነት ባህሪ ይዞ ሊመጣ ይችላል። የቤቱን አመል የሚያመጣ አለ። እዛ ሲጣላ እዚህ ጋር መጥቶ ሌላ ብዙ ነገር የሚፈጽም ሰው አለ እና ሁሉም ነገር በትዕግስት ካላለፍከው ይከብዳል። አንዱ ተናገረኝ ብሎ ደግሞ ሌላ ቃል መመላለስም አስፈላጊ አይደለም። እንደዚህ አይነት ችግሮች ከመጡ ና እኛ ጋር ናና ያለውን ቅሬታ አቅርብልኝ።
አዎ
እኔ ራሱ ከ customer ኦቼ ጋር አወራለሁ። ችግር የለውም።
ችግር የለም።
በእናንተ በኩል ያለውን ነገር ለእኔ ያሳውቁኝ፣ እኛ አውርተንበት እንፈተዋለን እንጂ መጨናነቅ ውስጥ እንዳትገባ።
እሺ እትዬ።
አዲስ ነህ ገና እስክትለምድ ድረስ ያሉትን ነገሮች ሌሎች ሌሎች ልጆች ያሳየዋል።
ኧረ ኑሮ ብዙ ነገር አስተምሮኛል እትዬ።
እንዳታስብ።
እንኳን እንደዚህ አይነት ነገሩን ስንቱን አይደል አይተን የመጣ ነው።
እውነት ነው፣ ልክ ነህ።
በዛ መስሪያ ቤት ላይ ትልቅ ቦታ ደርሳለሁ ብዬ ስሯሯጥ የነበረበት እንዴት አድርገው አቀባብለው ችግር ውስጥ ሊከቱኝ እንደነበረ፣ እኔ ደግሞ ለልጆቼ ብዬ ነው መታሰር አልፈልግም፣ ልጆቼን ማሳደግ እፈልጋለሁ ብዬ ጎንበስ ብዬ የተውኩት ነገር ነው።
አዎ
ስለዚህ አሁንም ጎንበስ ማለት ያስፈልጋል፣ ግድ ነው።
አንተ ጎበዝ ጎበዝ ነህ፣ ጎበዝ ነህ፣ አይቻለሁ። አይ ስትገባም እያንዳንዱን ነገር አይቻለሁ። የትምህርት ማስረጃም ጥሩ ነው። ዲሲፕሊንም በጣም መልካም ነው። በዚሁ እንድትቀጥልበት ነው የምፈልገው።
እሺ
ገና እንዳጀማመር ብዙ ሰው ሲገባ ጥሩ ነገር ነው የሚያሳየው። እርግጥ ነው ግን ደግሞ በርታ ነው በእኛ በኩል የምንለው። ሁሉም ነገር ከእግዚአብሔር ጋር የማይሆን ነገር የለም።
እውነት ነው። ለእግዚአብሔር የሚሳነው ነገር የለም። እውነት ነው፣ እውነት ነው።
አዎ መልካም እና ስራ ስራ ችግር የለም።
እሺ እትዬ፣ እሺ እትዬ፣ ችግር ካለም በቃ እንትን እላለሁ።
ለእኔ ያሳውቀኝ ያለውን ነገር አዎ እንፈተዋለን።
ያለኝን ነገር ንገሪኝ። እሺ፣ እሺ እናቴ።
አንድ ሻይ ታዞ አይ ገንዘብ በገንዘብ እንዲህ ሰው የራሱ አሮበት የሰው ያማስላል አሉ። በጣም ነው የሚገርመው።
ስንት አይነት ሰው አለ። በጣም ያሳዝናል።